ስሜ ዘለቀ ጀበሮ እባላለሁ። ጌታን የተቀበልኩት በኬንያ ነው። 1983 ዓመተ ምህረት በኢትዮጵያ ዘመን አቆጣጠር ነው። እንግዲህ ስርዓቱ የኢሰፓ ስርዓት የደርግ የሚባለው አይደለ። ደርግ አንድ በተወሰነ ወቅት ነው የነበረው። ከዛ በኋላ የኢሰፓ ኢህድሪ ስርዓት የሚባለው ነው። ከዛ እንግዲህ ኮሚኒስቶች ስለነበርን ወደ ኬንያ ስንመጣ ኬንያ ያሉት የጌታ ልጆች ወደ እኛ ቀርበው ሁኔታውን አስረድተው ጌታን ተቀበልኩ። 1984 ዓመተ ምህረት ወዲያውኑ ወደ ኡጋንዳ መጣው። አመት ሳይሞላ ወደ ኡጋንዳ መጣው። ኡጋንዳ ከመጣን በኋላ እንግዲህ የመጣንበት ዓላማ ጋር ነገሮቹ ሳይጣጣሙ ቀርተው እንደ አጋጣሚ ወደ እስር ቤት ተወሰድኩኝ። 1984 85 ዓመተ ምህረት።
ስሜ እህት መንበረ አመኑ እባላለሁ። ወደዚች ምድር የመጣሁት በ2008 June አካባቢ ነው የመጣሁት። ወደዚህ ቤተ ክርስቲያንም የተቀላቀልኩት በመጣሁ ከ15 ቀን በኋላ ነው የመጣሁት እና ወደዚህ ምድር ስመጣ ወደ ጌታ ለመምጣት ወስኜ ነበር የመጣሁት። ከዛ በፊት ያው በልጅነቴ ነበር church ሄድ ነበር፣ ግን አላቅም ጌታን። እና ወደዚህ ምድር መጥቼ እዚህ church የጴንጤ church ያለበት ውሰዱኝ ብዬ የተቀበሉኝ ሰዎች ደግሞ church ደስ ባላቸው ነበር የሚመጡት። ከ15 ቀን በኋላ እዚህ church አመጡኝ። ከዛ በኋላ ደህንነት ትምህርት እንድማር በወንጌላዊ ደረጃ አማካኝነት የደህንነት ትምህርት ተምሬ እዚቹ church ተጠምቄያለሁ።
ስሜ ምስጋናው ከበደ ጭኮ እባላለሁ። ዩጋንዳ ከመጣሁ ወደ 20 ዓመት ሊጠጋኝ ነው። ማለትም በ2005 ነው ዩጋንዳ የገባሁት። ዩጋንዳ እንደገባው join ያረኩት church Vision of God Church ይባላል። ኢትዮጵያውያን በአብዛኛው፣ ኤርትራውያን ደግሞ በጥቂት ያሉበት ቤተክርስቲያን ነው። ቤተክርስቲያኑ በሽማግሌዎች የሚመራ በጥሩ አይነት የክርስትና ሕይወትን የምትለማመድበት ወይም ደግሞ የምታዳብርበት ቦታ ነው። ስለዚህ ለእኔ በጣም ጠቅሞኛል።
ፓስተር ዳንኤል ሙሉጌታ እባላለሁ። የራዕይ እግዚአብሔር ቤተ ክርስቲያን ዓለም አቀፍ የወንጌል አገልግሎት የመንፈሳዊ ዘርፍ መሪ ነኝ። ወደዚህ የመሪነት ቦታ የመጣሁት በ November 2011 ጀምሮ ሲሆን almost አሁን አንድ ዓመት ከ6 ወር አልፎኛል ብዬ አስባለሁ።
ስሜ ኢየሩሳሌም ተስፋ ይባላል። አሁን የምገኘው ዩጋንዳ ነው እና ዩጋንዳ ከመጣው 17 ዓመት ሊሞላኝ ነው አሁን ልክ በዚህ ወር ማለት ነው። እና እኔ ደግሞ ጌታን ያገኘሁት ራሱ እዚህ ሀገር ነው። እዚች Vision of God Church ነው የማመልከው። Vision of God Church ነው ጌታን አግኝቼ ተጠምቄ ወደ አገልግሎት የሄድኩት።
ከዛ በኋላ ከእስር ቤት በምንፈታበት ጊዜ እንግዲህ ያ የተቀበልኩትን ጌታ ማምለክ የሚችልበት፣ መጸለይ የሚችልበት ሁኔታዎች አልተመቻቹም ነበረና ሰዎች እንደዚሁ ከተማ ለስራ ወጥቼ ሲጠይቃቸው አንድ የሆኑ ሰዎች እኮ ተሰባስበው አንድ ካፒቴን ሶሎሞን የሚባሉ ሰው አለና እዛ ጋር ያመልካሉ አሉ። እዛ ወሰደኝና አንድ ሁለት እሁዶች እንዳመለክኩኝ ሰውየው ካፕቴን ሶሎሞን የሚባሉ የ area manager ነበሩ የኢትዮጵያ አየር መንገድ፣ እና እሳቸው ወዲያውኑ ተቀይረው ሲሄዱ ቀደም ብሎም የነበሩት ኦርቶዶክስ ሃይማኖት ተከታዮችም ሌሎችም አብሮ ነበሩ እና ተበታተኑና የኦርቶዶክስ ሃይማኖት ቤተክርስቲያን ነምጎና የሚባል ወደ ግሪክ ኦርቶዶክስ church ሄዱ። ሌሎች ወንጌላውያን አማኞች እንግዲህ ቦታም አልነበረንም። ከዛ ትንሽ እንግዲህ በቤት ቆይቼ 96 ዓመተ ምህረት ላይ አንድ ከካኩማና ከናይሮቢ የመጡ የተወሰኑ ልጆች ቀደም ብለው እዚህ ነባር ከነበሩ ሰዎች ጋር ሆነን አንድ እህት ዘውዲቱ ለማ የምትባል ምግብ ቤት ያላት ነበረች። እሷ ቤት የመጣን አንዳንዴ እናመልካለን። ሳይመቸን ከቀረ ደግሞ ወደ ሸራተን ጋርደን ሄደን እዛም እናመልካለን። አንዳንድ ጊዜ ደግሞ በተወሰነ የአንድ ሰው ግለሰብ መኖሪያ ቤት እየፈለግን ነው። ምክንያቱም የምንኖርበት ቤት በራሱ በጣም የተመቻቸ ስላይደለ ሁኔታዎች አልተመቹም ነበርና በዛ ሁነን ነው እንግዲህ 1994 ዓመተ ምህረት ጀምረን 95 ዓመተ ምህረት በተደራጀ ሁኔታ ትንሽ organized ሆነን የተወሰኑ ሰዎች እንግዲህ ልናመልክ የቻልነው። ከመካከላችን አንድ ሰው ሰብሳቢ አድርገን ቃልም እንዲያካፍሉ እያደረግን በዚህ አይነት ሁኔታ ነው እንግዲህ ስናመልክ የነበረው። እና እየበዛን በመሄዳችን ከኢትዮጵያ አንድ ባልና ሚስት ይመጣሉ። Life Ministry፣ ኡጋንዳ Life Ministry እንትን ስለሰጣቸው፣ የትምህርት እድል ስለሰጣቸው ለዛ ይመጡና እነዛ ሰዎች በጣም organize ያደርጉናል። በጣም organize ያደርጋሉ። ቀንና ሌት ከኛ ጋር ሆነው organize ያደርጋሉ። በዛ ምክንያት የተነሳ ሰዎች በጠቅላላ ከኬንያም ከዚህም ያሉ ሰዎች እየበዙ ሲሄዱ 97 ዓመተ ምህረት 98 ላይ እነዚህ ሰዎች organized ሆነው ቤት ተከራይተው መባ ሰብስበው ቀጥታ ቤተ ክርስቲያን organize ማድረግ ቻልን ማለት ነው። በዛ ጊዜ እንግዲህ እንደ ዛሬው የዛሬውን ያህል ሰው ባይኖርም ወደ 50 40 በላይ ሰዎች ስለነበረ ቤት ተከራይተን ሉም Street የሚባል ቦታ ላይ ከ Old Taxi Park በላይ በኩል Park View የሚባል ቦታ ላይ አንድ ክፍል ተከራየን። ከዛ በኋላ ደግሞ ሁለተኛውንም ክፍል ሰው ስለበዛ እየበዛ ስለሄደ ተከራየን። ከዛ 1998 ዓመተ ምህረት ገደማ ላይ እንግዲህ የኢትዮጵያ ወንጌላዊት ቤተ ክርስቲያን የሚል ስም ተሰጥቶ ማምለክ ጀመርን ማለት ነው። ኢትዮጵያ ወንጌላዊት ቤተ ክርስቲያን ነው ስሟ ቀድሞ የነበረው። በኋላ እንግዲህ ሰውም እየበዛ ኢትዮጵያዊውም ኡጋንዳዊውም ኤርትራዊውም አብሮ ከኛ ጋር እየሆነ ከመጣ በኋላ ነው በኋላ Vision of God የሚለው ዓለም አቀፍ አገልግሎት የሚል ራእየ እግዚአብሔር የሚለው ስም ሊቀየር የቻለው። ወደ church ደረጃ ወደ 97 ነው ያደግነው። በ97 98 አድርገን ነው ያደግነው። 96 ጀምሮ የነበረው ነገር አድጎ 97 ላይ ወደ church ደረጃ አድገን ቤት ተከራይተን ወደ church ወንጌላዊት ኢትዮጵያ ወንጌላዊት ቤተ ክርስቲያን የሚል ስያሜ ሰጥተን ወደ church ደረጃ አደግን።
በዚህ ቤተ ክርስቲያን ውስጥ እኔ ጌታን ብቻ አይደለም፣ ብዙ እህቶች ብዙ ወንድሞች ያገኘሁት እኔ እዚህ ቤተ ክርስቲያን ነው። በአጠቃላይ እንደው ታሪኬ እዚህ ነው ማለት እችላለሁ። እዚህ ሀገር ነው። እንደገና እዛች Vision of God Church ነው።
ወደ ቤተ ክርስቲያን ከመምጣታችን በፊት እንግዲህ ጀነራል እሸቱ በላቸው የሚባሉ ሰው መርጠን በሳቸው አማካይነት ዘውዲቱ ለማ፣ ባለቤቷ ብርሃኑ የሚባል፣ ዘሪሁን የሚባል፣ መሰረት ከበደ የምትባል በጣም ታታሪ ልጅ፣ ባይለየኝ የሚባል፣ እኔ እንደዚህ ሆነን በጣም ጥቂት ሰዎች ነበርን። በኋላ እየበዛን በምንሄድበት ጊዜ የቤተ ክርስቲያናቱ ሽምግልና ሽማግሌዎች እንዲመሰረቱ ብለን በእነዚህ በሁለቱ ባልና ሚስት አማካይነት ሽምግልና እንዲኖርና ሽማግሌዎች እንዲመረጡ ከተደረገ በኋላ ለጊዜው የማስታውሳቸው እህት መሰረት የምትባል ከዚህ ይሄንን ቤተ ክርስቲያንን በዛ ስታገለግል በረጅም ጊዜ ስታገለግል የቆየች እህት መሰረት የምትባል፣ ወልደ ሶንኮማ የምትባል፣ ወልደ የሚባል ከአየር ኃይል የመጣ አንድ senior technician የነበረ፣ የግለ ወርቅነህ ሆነው ሲያገለግሉ ነበር።
ቤተ ክርስቲያንን በመሪነት ከተረከብኩበት ጊዜ ጀምሮ እስካሁን ድረስ እጅግ በጣም ከፍተኛ ለውጥ እየታየ የመጣ ሲሆን በሕዝቡ መካከል ያለ መቀባበል እና ፍቅር እያደገ የመጣበት ጊዜ ነው። እኔ በተረከብኩበት ጊዜ ቤተ ክርስቲያን almost ከዛ በፊት በነበረው በ2019 20 እስከ 21 መግቢያ ድረስ በነበረው የኮቪድ-19 ወረርሽኝ ምክንያት ቤተ ክርስቲያን በብርቱ የተፈተነችበትና በጥቂቱም ቢሆን የተጎዳችበት ጊዜ ስለነበረ በዛ ጊዜ ስለነበረ እና ቤተ ክርስቲያን ወደ ነበረችበት ቁመና ለመመለስ በጣም ከፍተኛ ጥረት በሚደረግበት ሰዓት ስለሆነ የመጣሁት፣ በዚህም በእግዚአብሔር እርዳታ፣ በእግዚአብሔር አብሮነት፣ በቅዱሳን ጸሎትና በቢኦጂ አባላት በሙሉ ጸሎትና እርዳታ አሁን ያለችበት ቁመና ላይ ትገኛለች።
ያለው የቤተ ክርስቲያናችን ሁኔታ ምን ይመስላል? ትንሽ ከሌሎቹ ቤተ ክርስቲያኖች ወይም ከሀገር ቤት ቤተ ክርስቲያኖች ለየት የሚያደርገው ይህ ቤተ ክርስቲያን በተጓዦች የሚሞላ ነው። በየጊዜው በተጓዦች ይሞላል። በተጓዦች ይሞላል ማለት ምንድን ነው? ወደ ሶስተኛ ሀገር የሚሄዱ ክርስቲያን ወንድሞቻችን እህቶቻችን በዚህ መጥቶ ሲያልፉ የዚህ ቤተ ክርስቲያን አባል ይሆናሉ። ሌሎች ጌታን ደግሞ ያልተቀበሉ፣ ጌታን በተቀበሉ ሰዓት የተሰብኮላቸው ያመኑ በእኛ ቤተ ክርስቲያን በጣም ይገለገላሉ። እዚሁ ቤተ ክርስቲያናችን ውስጥ ጌታን ከተቀበሉ በኋላ አገልጋዮች ሆኖ በጸጋ ተሞልተው ከዚህ ሀገር እስከሚሄዱ ድረስ ያገለግላሉ። በዚህ አይነት መልኩ እንትን ብለናል።
1999 ዓመተ ምህረት እንግዲህ ግዢው እንዲፈጸም process እንዲደረግ ኮሚቴ ተቋቁሞ አቶ ዜና የሚባሉ ለምለም፣ ዜና ለምለም የሚባልና እንደገና አቶ ኩመላ የሚባሉ ሁለት ሰዎች በጣም ከፍተኛ ቦታ ኡጋንዳ፣ አንዱ አቶ ኩመላ የሚባሉት የኡጋንዳ World Food Program ይሰራሉ። አቶ ዜና ለምለም የሚባሉ ደግሞ በኡጋንዳ UNDP መስሪያ ቤት ነው የሚሰሩትና ሁለቱ በኃላፊነት ወስደው ሌሎች ኮሚቴ አባላት ጋር ሆነው መሬት ግዢ እንዲደረግ ተደርጎ መሬቱ ተገዝቶ ነበረ። እንግዲህ ወደ 14,000 ዶላር በጣም cheap በሆነ እንትን ነው። ወዲያው በአገሩ በአካባቢውም ጫካ ነበረ፣ እዚህ ሰውም አልነበረም በዛ ጊዜ። እንደገና ደግሞ ውስጡም ውሃ ነበረ እና ህንፃ ስራው ደግሞ በኮንትራት ለሂንድ ኮንትራክተሮች ሰጥተን ስለነበረ ይሄ ቅርጹም እንደዚህ የሆነው በዛው ነው። ምክንያቱም እኛ እኮ ቤተ ክርስቲያን ነው የፈለግነው ስለው እኛ አገር ቤተ ክርስቲያን ቅርጹ ይሄ ነው፣ ይሄ የ mosque ቅርጹ ደግሞ ሌላ ነው። ስለዚህ እኛ ሀገር የነበረው ቤተ ክርስቲያን ቅርጽ ስለሆነ በዛ ነው የሰራ ነው ብሎ ቅርጹም ይሄው እንደዚህ አይነት ነገር የሆነበት ዋናው ምክንያት እነሱ የራሳቸው ነው ይህን ቅርጽ አድርገው የሰሩትና በዚያው እኛ እንግዲህ ስንባረር ከዛ እንዲወጡ ሲደረግ በ2000 ዓመተ ምህረት ላይ ቀጥታ ወደዚህ መጣን። እዚህ እየተገለገልን ነው ቤቱ እንዲሰራ የተደረገው። ሽማግሌዎቹ ከተመረጡ በኋላ በእነሱ እየተመራ ነው። ኮሚቴውም ተቋቁሞ ገንዘቡም አበባ የተሰበሰበው በሰው እጅ ነበረ። ባንክም አይገባም፣ በሰው እጅ ነበረ። መሰረት ገብረሰንኮማ የምትባሏ ነበረች የምትይዘውና ከዛ በኋላ ያለው ገንዘብ ምን ያህል ነው ሲባል ያለው ገንዘብ ተቆጥሮ እንትን እንደተደረገ መጀመሪያ ሲያገለግለን የነበረ ፓስተሩም ተመለሰና ናትናኤል የሚባል፣ ፓስተር ናትናኤል የሚባል አንድ ሌላ ፓስተር መጣ። ከሱ ጋር ሆኖ ነው ይሄ ቤተክርስቲያኑ ሲመሰረትም ቤተክርስቲያኑትም በመንፈሳዊ አገልግሎቱም ሲመራ የነበረው፣ ከሽማግሌዎቹ ጋር ሆኖ መንፈሳዊ ዘርፉን ሲመራ የነበረው አንድ ፓስተርም አለ አብሮ።